ተመልካቾቻችን እንደምላችኋል። ከፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን ፋና ጤናችን ነው ተጀምሯል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትሆኑ በአክብሮት እንጋብዛለን። ፋና ጤናን ነው እንግዲህ ከአሁን ሰዓት ጀምሮ ለአንድ ለ30 ያክል ደቂቃዎች ቆይታ የምናደርገው። ለዛሬም ከአዲስ አበባ ምግብና መድኃኒት ቁጥጥር ባለስልጣን ምክትል ዋና ዳይሬክተር ጋር በቀጥታ ወደ እናንተ ቆይታ የምናደርጋቸው እንግዳዬ ናቸው። በሚኖረን ቆይታ በተለይ ከሕክምና ተቋማት ጋር በተያያዘ የኮቪድ-19 እንደዚሁ ምርመራ እንዲያደርጉ ፍቃድ እንደዚሁ መመሪያዎች መውጣታቸው ይታወቃልና እሱን በተመለከተ እንዲሁም ቁጥጥርና ክትትል ላይ በተመለከተ ቆይታ አደርጋለሁ። ብስራተ መንግስቱ ነኝ። ጥሩ ቆይታ እንዲሆን እመኛለሁ። እንኳን ደህና መጣ።
እንኳን ደህና ቆየ።
እንግዲህ የተለያዩ ጉዳዮችን እናነሳለን። በተለይ የጤና ተቋማትና ከባለሙያዎች ዘርፍ ጋር እንደ እናንተ እንደ አዲስ አበባ በተለይ በአዲስ አበባ ከተማ ውስጥ የሚገኙትን የምግብና መድኃኒት ቁጥጥርም ክትትልም ፍቃድም ከመስጠት ጋር በተያያዘ እናንተ ስለሆነ የምትሰሩት፣ እስኪ ምናልባት ስሞትን አላስተዋወቅኩም አይደል? ስምህን ልበልና ደብረ ወርቅ ጌታቸው የአዲስ አበባ ምግብና መድኃኒት ቁጥጥር ምክትል ዋና ዳይሬክተር ነህ። እስኪ ምናልባት ክትትላችሁ በዚህ በባለሙያዎችና በሕክምናው ምን ይመስላል ከሚለውን ጀምር።
እንደ አጠቃላይ እንደ አዲስ አበባ ምግብ መድኃኒት ቁጥጥር ባለስልጣን በጤናው ዘርፍ በርካታ ከተማ ውስጥ እንደ አዲስ አበባ ያው ሰፊ ከመሆኗ ጋር ተያይዞ በርካታ የጤና ተቋማቶች አሉ። ከባህል ሕክምና ከቤት ለቤት ሕክምና ጀምሮ ሆስፒታሎች እስከ ሆስፒታል ድረስ የ imaging የላቦራቶሪን ጨምሮ 2314 ጤና ተቋማቶች አሉ በከተማ። ስለዚህ ሆስፒታሎች የመንግስቶችን ጨምሮ የግሎችንም ቁጥጥር፣ ክትትል፣ ብቃት ማረጋገጫ የምንሰጣቸው እንደ ከተማ እኛ ነንና ወደ 24 ሆስፒታሎች አሉ ከተማችን ውስጥ፣ 53 የማዕከላት አሉ፣ የጤና ማዕከላት፣ ክሊኒኮች፣ ፋርማሲዎች አሉ። ፋርማሲና መድኃኒት መደብሮች ከተማ ውስጥ 964 የመድኃኒት ቤትና መድኃኒት መደብሮች ይገኛሉና እንደ አጠቃላይ የጤና ተቋማቶች ከባህል ሕክምና ከቤት ለቤት ተንከባካቢዎች ጀምሮ እስከ ሆስፒታል እስከ አጠቃላይ ሆስፒታል ድረስ ቁጥጥር ክትትል የምናደርገው እኛ ነን። በጤና ባለሙያዎች ዘርፍም ከሰርቲፊኬት የጤና ባለሙያዎች ጀምሮ እስከ ስፔሻሊስቶች ድረስ የሙያ ደረጃቸውንና የሙያ ስያሜ ጨምሮ የሰርቲፊኬት የስራ ሰርቲፊኬታቸውን የምናረጋግጠው እስከ መሰረዝ እስከ ማገድ ድረስ ፍቃዱን ከመስጠት ጀምሮ የምንሰራው እንደ ባለስልጣን መስሪያ ቤት እኛ ነን።
በተለይ ከስነ ምግባር ጋርስ በተለይ የሚነሳሉ፣ ቀደም ብለን እንደገለጽክልኝም ከፍቃድ አሰጣጡ እንዳለው ነው። እስኪ ስነ ምግባሩ ደግሞ እናውራ።
ስነ ምግባር ላይ እንደ አጠቃላይ ያው የአዲስ አበባ ምግብ መድኃኒት ቁጥጥር ባለስልጣን በአዋጅ በተሰጠው ስልጣን መሰረት የጤና ባለሙያዎችን የስነ ምግባር ጉዳዮችን ያያል። ስለዚህ በዚህ የስነ ምግባር ጉዳዮች ላይ በክቡር ከንቲባው የሚሰየሙ ሰብሳቢ፣ ምክትል ሰብሳቢና ጸሐፊ 13 አባላት ያሉት የስነ ምግባር መኮንኖች team አለን። ስለዚህ በመመሪያ የተደገፈ ነው። ከተለያዩ ስፔሻሊስቶች እና የሙያ ስብጥሮች ከህብረተሰብ ከህዝብ ተወካዮች ምክር ቤትም እንዲሁ አባላት ያሉት አባላትን ያቀፈ ነው። ስለዚህ በዚህ ላይ በርካታ ስራዎችን እየሰራንን ያለ ነው። ለአብነትም ምናልባት ካስፈለገ እንደ አዲስ አበባ በርካታ ቅሬታዎች በሕክምናው ዘርፍ ላይ ይነሳሉ። በባለሙያው ብቻ ወደ 194 ቅሬታዎች መጥተውልናል። ስለዚህ 120ው ከግል ጤና ተቋማቶች የመጡ ቅሬታዎች ናቸው። ከመንግስት 74 የመጡ ቅሬታዎች ነበሩ። እነዚህን ሁላ እነዚሁ የተውጣጡት ከስፔሻሊስቶች፣ ከሙያ ማህበራት፣ ከተለያዩ የህብረተሰብ ክፍሎች የተውጣጡ አካላት የሚያዩቸው case ኦች ነበሩ። በተለያየ አይነት ነበሩ ቅሬታዎቹም የሚመጡት። በተለይ በእናቶች ሞት የመጡ አሉ፣ በህፃናት፣ በአካል ጉዳት እንዲሁም ደግሞ ከዲሲፕሊን ጋርና በተለያዩ case ኦች ቅሬታዎች አሉን የሚሉ በአካል በመምጣት እያቀረቧቸው ቅሬታቸው እየታየ ያለበት ሁኔታ አለና እነዚህ ለአብነት ሊገለጹ የሚችሉ የስነ ምግባር ገለልተኛ አካል ነው።
ተቋሙ ምንም አይነት እንትን ከማመቻቸት ባሻገር እና ውሳኔዎችን ተፈጻሚ የማድረግ ሚና ነው ያለው እንደ ባለስልጣን መስሪያ ቤትና ይሄ ኮሚቴ ገለልተኛ ኮሚቴ የሚያይበት ሁኔታ ነው ያለውና በርካታ ውሳኔዎች ተወስነዋል። በዚህም ከሙያ እስከ ማሰናበት፣ license ኣቸውን ማለት የሙያ ምዝገባ ፈቃዳቸውን እስከ መሰረዝ የተደረሱ ባለሙያዎች አሉ። ቅጣትም የታገዱም አሉ ለ1 አመት፣ ለ2 አመት። ተቋማቶችም እስከ መዘጋት እስከ መታሸግ ድረስ የደረሱም አሉ በእነዚህ ምክንያቶችና እነዚህ አብነቶቹ ናቸው።
በጣም ቆንጆ። ምናልባት እስኪ እንግዲህ ጠቅለል አድርገን ስናነሳው የአነስተኛና መካከለኛ አምራቾች እንደዚህ ብቃት መስጠት፣ የተለያዩ ክትትሎችን ቁጥጥሮችን ማድረግ እንደምትሰሩ ይታወቃል። እንደው ከዚህ በዋነኝነት ርዕሰ ጉዳያችንም ያው ከኮቪድ-19 ጋር በተያያዘ እናንተ ደግሞ እነዚህ ከማስክ፣ ከሳኒታይዘር፣ ብዙ ጉዳዮችን በተመለከተ ፍቃድን መስጠትም መቆጣጠርም ክትትሉን ማድረግም በጣም ስራ እንደሚበዛባችሁ ይታወቃልና ምናልባት እዚህ ከነዚህ ጋር በተያያዘ በተለይ ከኮቪድ-19 ለመከላከል ተብለው በገበያ በተለይ በአዲስ አበባ ደረጃ ቁጥሩን በጣም ከፍተኛ እንደሆነ ስለሚታወቅ ምንድን ነው የሚመስለው አምራቾቹን ፍቃድ መስጠት መከታተሉ ላይ?
አዎ፣ እንደ አጠቃላይ የኮቪድ በዓለም አቀፍ ደረጃ ወረርሽኝ ተብሎ ይፋ ከሆነበት ጊዜ አንስቶ የክትትል ስራዎች እንደነዚህ አይነት ማቴሪያሎችን በተለይ የአልኮል ይዘት ያላቸውን የእጅ ማጽጃዎች አምራቾችን ከማዘጋጀት ጀምሮ ስራዎች እየተሰሩ ነበረ። በዚህም በተለይ እኛ እንድንሰጥ የሚፈቀድልን በተሰጠን አዋጅ ስልጣን መሰረት አዲስ አበባ ላይ ማከፋፈል የሚችሉ፣ አዲስ አበባ ላይ አምርተው ለአዲስ አበባ ህብረተሰብ ብቃት ማረጋገጫ እንሰጣቸዋለን። በዚህም 39 አካባቢ ወደ 39 የሚሆኑ በአነስተኛና ጥቃቅን የተደራጁ እንዲሁም ደግሞ በመካከለኛ ደረጃ ላይ ያሉ አምራቾች የብቃት ማረጋገጫ ወስደዋል። ይሄ ማለት በ alcohol based የሆኑ hand sanitizer ኦችን በሚመለከት ማለት ነው። እነዚህን ዝም ብሎ ማምረት ብቻ ሳይሆን ለህብረተሰቡም ተደራሽ ከመሆን አንጻር ከንግድ ቢሮ ከኢንቨስትመንት ቢሮ ጋራ በመሆን በጋራ ነው እየሰራን የነበረው። አምርተው በአግባቡ ማድረስ እንዲችሉ ሁላ በትስስር ነው ሲሰራ የቆየው። ቀድሞ የነበረውን እጥረት ያው ከተማችን ላይ አሁንም እንደሚታወቀው የተወሰነ አሁን በጥሩ ሁኔታ ነው ያለው የሚል ነገር አለን። በየቦታው የእጅ ማጽጃ hand sanitizer ኦች ፍላጎቱ ካለ የትኛውም ቦታ ላይ ማግኘት የሚቻልበት ሁኔታ አለና በተለይ በፋርማሲዎች፣ በሱፐር ማርኬቶች፣ በሸማቾች ሱቆች ሁላ እንዲገቡ በተለይ በሸማቾች ነው እያስገቡ ከዛ ትስስር ተፈጥሮላቸው እንዲሄዱ እየተደረገ ያለው። ለምን ጥቃቅኖች ናቸው። በ special እንትንም ነው የተሰጣቸው ለህብረተሰቡ ተደራሽም እንዲሆኑ ተብሎና ይሄ ትስስሮች ተፈጥሮላቸዋል። ከኢንቨስትመንት ቢሮ ጋራ በመሆን እሱም ብቻ ሳይሆን አልኮል እንዲያገኙ ሁላ የተደረገበት ሁኔታ አለ። ከስኳር ኮርፖሬሽን እና ከንግድ ሚኒስቴር ጋራ ትስስሮችን በመፍጠር አልኮሎችን እንዲያገኙ ለህብረተሰቡ ተደራሽ እንዲሆን ከኢንቨስትመንት ቢሮ ጋር በመነጋገር የተመቻቸላቸው ሁኔታ አለ። ከዛ ተጨማሪ ማስኮችን ነው። ያው ማስኮችን እንደሚታወቀው ያው ማስኮች የተለያዩ አይነቶች አሉ። እኛ ብቃት ማረጋገጫ እየሰጠን ያለ ነው የአፍና አፍንጫ መሸፈኛዎቹን የጨርቁን ነው እየሰጠን ያለ ነው። ይሄንንም እስካሁን ድረስ ምናልባት እስከ እዚህ ስቱዲዮ እስከ ገባን ጊዜ አንስቶ እስካሁን ድረስ የሁለት ነው የወሰዱት ያሉት፣ ሁለት ድርጅቶች ብቻ ናቸው አሟልተው በትክክለኛው መስፈርቱን አሟልተው እንዲያመርቱ አምራቾች ማለት ነው።
እንዲያመርቱ ነው።
ሁለት ወስደዋል።
ግን ገበያ ላይ የምናየው እኮ በጣም ብዙ ነው። አሁን በየመንገዱ የምናያቸው በጣም ብዙ ናቸው። በየሱቁም ጭምር አሁን ማየት ችለናል። አንዳንዶቹ በጣም ከዚህም በፊት ምናልባት ከአቶ አለማየሁ ጋር አንስተነው ነበርና ፊት ላይ በሌዘር መስራት ከመከላከል ይልቅ ለውበት የሚመስሉ አሉ፣ ወይም ደግሞ እንደ ፋሽን አይነት የምንከተላቸው ነገሮች በጣም በዝተዋልና አሁን አዲስ አበባ ውስጥ ሁለት ብቻ ማለት ትንሽ በህብረተሰቡ ዘንድም ግሬታን ይፈጥራል። እንዴት ነው ይሄ ነገር?
አዎ፣ በብዛት ያው ራሱን የቻለ ስታንዳርድ አለው። ይሄ barrier face mask የሚባለው የአፍና አፍንጫ መሸፈኛ የጨርቁ ማስክ ራሱን የቻለ ደረጃዎች ኤጀንሲ ያወጣው ስታንዳርድ አለ። ይሄንንም ወስዶ ተስማሚነትና ምዘና እኛ ጋር አሁን ለምሳሌ የትኛውም ብዙዎቹ ይመጣሉ እኛ ጋር ምንድን ነው የምናደርገው? ራሱን የቻለ ስታንዳርድ አለው የሚያመጡት ያንን ጨርቅ የሚያመርቱትን ጨርቅ ያመጣሉ እኛ ጋር፣ እኛ ለተስማሚነት እንልካለን። ስለዚህ ተስማሚነት ላቦራቶሪ ያለው ራሱን የቻለ ተስማሚነት ጋና የኢትዮጵያ ጨርቃጨርቅ ኢንስቲትዩት አለ። ስለዚህ ሁለቱ ኢንስቲትዩቶች ላይ በመላክ እነዚህ ስታንዳርዱን የጠበቁ lab ኦች ስላሏቸው እዛ እንዲፈተሹ ይላካል። ስለዚህ ይሄንን አሟልተው የተገኙ ናቸው እንጂ ሌሎቹ እያመረቱ ያለበት ሁኔታ አለ፣ እናውቃለን። ነገር ግን ጥራቱን በጠበቀ መልኩ፣ በትክክለኛ መልኩ ስታንዳርዱን ጠብቀው ግን ያመረቱት፣ ማለት የፍቃድ ብቃት ማረጋገጫ የተሰጣቸው አዲስ አበባ ላይ ሁለት ናቸው። እንደ ፌዴራል አሉ። እንደ ፌዴራል እኛ የምናውቀው አሁን የአዋሳ ላይ ወደ ስድስት አካባቢ ያሉ ፌዴራል የሰጣቸው፣ በትስስር ስለምንሰራ ስለምናውቀው የተለያዩ ጨርቃ ጨርቅ ፋብሪካዎች በተለይ ኢንዱስትሪ ፓርክ ላይ ወደ ስድስት አካባቢ ያሉ፣ ድሬዳዋም፣ መቀሌ እና አማራ ክልል ባህር ዳር ላይ አንዳንድ የወሰዱ እንዳሉ እናውቃለን። ወደ ዘጠኝ አካባቢ። እኛ ጋር አዲስ አበባ ግን አዲስ አበባ ብቻ ለማከፋፈል የወሰዱት ግን ሁለቱ ብቻ ናቸው። እስካሁን በተስማሚነትና ደረጃዎች መመዘኛ እንትን ብቃት ማረጋገጫውን አሟልተው የወሰዱት። ያ ማለት ግን ሌሎቹም በዛ ሂደት ውስጥ ያሉ አሉ። ምናልባት ኋላ ላይ የምናነሳው ይኖራል ብዬ አስባለሁ። ሌሎቹን አሁን በየመንገዱ፣ በየቦታው፣ በየትራፊክ light ኦቹ ሁላ እየተሸጡ ያሉትን እየታዘብን ነን ያለ ነው። ያው ሁላችንም የእንቅስቃሴያችን እያየ ነው ስለሆነና ይሄንን ወዴት እንዴት ነው እንትን ማለት የሚገባን የሚለው የራሱ እንትን
ከዚህ ጋር በተያያዘ ደግሞ የሚነሳው የአልኮልም ጉዳይ አለ። እንግዲህ አልኮልም አሁን በጣም በፊት በጣም በከፍተኛ ሁኔታ ሰልፍ የነበረበት፣ አሁን ደግሞ በየቦታው በየመንገዱ እንግዲህ አልኮል በምን ያህል የሙቀት መጠን ሊተን እንደሚችል ይታወቃል። እና አሁን ያንንስ የመከታተሉ፣ ቁጥጥር የማድረጉ ስራ እንደናንተ አብዛኛውን የምናየው ያው አዲስ አበባ ላይ ስለሆነ እንዴት እየሰራችሁ ነው? በተለይ ከህብረተሰቡ ውስጥ የምታገኟቸው ብዙ ጥቆማቸውም እንዳሉ ይታወቃልና የምትጠቀሙባቸው እንዴት ነው እነዛ?
እንደ አጠቃላይ አሁን ይሄንን በተደጋጋሚ ከህብረተሰቡም እኛም እየታዘብን ነው ያለ ነው የህብረተሰቡ ውስጥ እስካለን ድረስ። እና ይሄንን መነሻ አድርገን አሁን ወደ ከአዲስ አበባ ፍትህና ጸጥታ ቢሮ ጋራ ተነጋግረናል፣ ከደንብ ጋር፣ ከፖሊሶች ጋራ። ወደዛ ከመግባታችን በፊት ግን እኛ አሁን እንደ ባለስልጣን መስሪያ ቤት እየሰራናቸው ያሉ ስራዎች አሉ። አስቀድመን እየሰራን ያለ ነው። ያ ምንድን ነው? ለህብረተሰቡ ግንዛቤ መፍጠር ነው። ወደ ኃይል እንትን ውስጥ ከመግባታችን በፊት ቅድመ እንትኖቹንና ለህብረተሰቡም ደግሞ አማራጮችን ማመቻቸት መቻል አለብን ብለን አምነን እነዚህ material ኦች ወደ ፋርማሲ መግባት የሚችሉበትን፣ አሁን የጨርቅ ማስክ በየፋርማሲው መግባት የሚችልበትን ሁኔታ እየፈጠርን ነው። በየሱፐር ማርኬቱ በተለያዩ እንትኖች እየተዘጋጀ ነው ያለው። ከዛ ተጨማሪ አሁን በቅርብ ምን አውጥተን ወደ ስራ ገብተናል። የአነስተኛ የሆኑ ሱቆች፣ አነስተኛ ሱቆች የኮቪድ መከላከያዎች የሚሸጡበትን ስታንዳርድ አውጥተን ዝቅተኛ ደረጃዎችንና checklist ኦችን አዘጋጅተን እስከ ክፍለ ከተማ ባለው መዋቅራችን መሰጠት የሚችልበትን ሁኔታ፣ ይሄ ቀላል ነው አንደኛ። ሁለተኛ ነገር ህብረተሰቡን እያስተማረ መሸጥ እንዲችል አማራጮችን በዛ display አድርጎ፣ አሁን ፋርማሲን መክፈት ትንሽ ቀለል ላይል ይችላል። ነገር ግን የኮቪድ መከላከያዎችን ለመክፈት ሁሉንም አይነት የኮቪድ material ኦች ህብረተሰቡ የጨርቁን በሚፈልግበት ሰዓት የተለያየ አይነት፣ የ medical ኡንም በሚፈልግ ሰዓት የተለያየ አይነት፣ ሌሎቹንም material ኦች አማርጦ በዋጋም በተለያዩ እንትኖች መግዛት የሚችልበትን አማራጮች ለማስፋት ስታንዳርዶች እያንዳንዱ ተዘጋጅተው አሁን በተለይ ህዝብ በብዛት በሚገኝባቸው ቦታዎች ላይ እየከፈቱ ያለበት ሁኔታ አለ። ይሄንን በብዛት ማስፋት እንፈልጋለን። በከተማ ውስጥ ይሄንን ካሰፋን ህብረተሰቡን አስተምረን ቅድም ያልከውን አሁን አልኮል hand sanitizer 80% ነው እንደ ሀገራችን እየተጠቀምንበት ያለ ነው። የዓለም ጤና ጥበቃ ድርጅትና CDC እስከ 60% ድረስ ሊል ይችላል። ነገር ግን ያ የትነት እንትኑ የአጠቃቀማችን የአሰራሩ የእኛም ፋብሪካዎች ካለመኖራቸው Mixer ኦች በተለያዩ እንትኖች ከመሰራታቸው ጋር ተያይዞ ትነቶች ሊኖሩ ይችላል የሚል ግምት ስላለ ነው። እና እነዚህ ግብአቶች ደግሞ ወደ ገበያ ወጥተው አሁን እየታዘብን ያለ ነው በየመንገዱ ላይ በ traffic light ኦች even አልኮሎችንም እየቀነሱ ይሸጣል። ማስኮችም በእጅ አሁን ማስክ አይታችሁት ከሆነ በአብዛኛው ህብረተሰብ ክፍል ባለ 50 ነው ብዙ ጊዜ የሚይዘው፣ በአንዷ ካርቶን ውስጥ የሚይዘው እና ከዛ በእጅ ነው አውጥተው እየሸጡ ያሉት። Even መልሰውም እየተጠቀሙ ያሉትን even የያዝናቸው አሉ ከፖሊስ ጋር በመሆን እና መልሰው እየታጠበ ሁላ መልሰው ለገበያ ሁላ የሚያቀርቡትን እየታዘብን ያለ ነው። እና እነዚህን opportunity ዎችን አመቻችተን ከገበያ ላይ የማጽዳት ስራ next ላይ ከሰላምና ፍትህ ጸጥታ ቢሮ ጋራ በመሆን የምንሰራበት የምንሄድበት ይሆናል። እና አልኮሎቹ ግን ይተናሉ፣ ትክክል ነው። ለአደጋም የተጋለጡ ናቸው። ሲከፈትም ደግሞ አልኮል ይዘቱን ይቀንሳል። አልኮል በባህሪው ይታወቃል፣ እሳትነትን የመፍጠር ለአደጋም ግልጽ የመሆን እንትን የማለት ነገር አለው። ከዛም ንክኪም አለው። በዛም ተጨማሪ ለምን ሲገለባበጡ ምንም ሲሉ ንክኪዎች ይኖራሉ። በሽታውን የማዛመት ነገሩ even ሊሰፋ ይችላል። የመከላከል አቅሙ ይዳከምና እና እነዚህን ነገሮች የተዛዘብን ስላለን ስራዎችን በቀጣይ እንደዚህ system ባለው መልኩ አሰራሮችን ዘርግተን ለመከላከል እየሰራን ያለንበት ሁኔታ ነው ያለው።
አይ ቆንጆ። ምናልባት እንግዲህ ከዚህ ጋር ብዙ ጉዳዮች ማንሳት ይቻላል። እንግዲህ በዋነኝነት በተለይ በተወሰነ መልኩ የምናነሳው ምናልባት ከዚህ ከሚኒስትሮች ምክር ቤት እንግዲህ ያወጣው አለ፣ በዚሁ በኮቪድ መከላከል ጋር በተያያዘ ምን መስራት አለበት፣ ምን መደረግ አለበት የሚል ነገር አለና እንግዲህ ይህ መመሪያ ቁጥር 6 2012 አንቀጽ 38 ላይ በተለይ ከግል ተቋማት ላይ ሌሎች ጊዜያቶች እንመለስበታለን እና ስለነዛ ጉዳዮች ደግሞ ምንድን ነው፣ አሁን የቫይረሱ ስርጭት በሀገራችን በጣም በከፍተኛ ሁኔታ እየጨመረ መጥቷል። ቁጥሮች የሟቾችን ቁጥር የዛን ያህል ነው። አሁን በአፍሪካ ውስጥ አንዳንድ ሀገሮች ቁጥራቸው በጣም እየቀነሰ ሲመጣ ደግሞ የኛ ደግሞ በጣም እየጨመረ መጥቷል እና እስኪ ምንድን ነው እነዚህ የግል ተቋማት፣ በተለይ የሕክምና የግል ተቋማት በአዲስ አበባ ውስጥ ያሉት፣ እናንተ ቁጥጥር ክትትልም ስለምታደርጉ ዛሬ እንደ መነሻ እናድርገው።
አዎ፣ እንደ አጠቃላይ ያው የሚኒስትሮች ምክር ቤት መጀመሪያ ላይ ደንቦችን አውጥቶ ነበረ። ደንብ 3 2012ን አውጥቶ ነበር። ይሄ በምግብም በመጠጥም በጤና ተቋማቶችም ዙሪያ ላይ እንዴት መሰራት እንዳለበት አመላካች የሆኑ ደንቦች ነበሩ። በዚህ ደንብ ላይ መነሻ ተደርጎ ደግሞ የሚኒስትሮች ኮሚቴ አለ። ስለዚህ የሚኒስትሮች ኮሚቴ የተዋቀረ ነበር። ስለዚህ የሚኒስትሮች ኮሚቴ ደግሞ በአዋጅ 6 2000 ቅድም 2012 አንተም የገለጽከውን አንቀጽ 38 ላይ ተመላክቶ ነበር። ይሄ አንቀጽ 38 የግል ጤና ተቋማቶች ጤና ጥበቃ በሚያወጣላቸው የአሰራር መመሪያ መሰረት ወደ ሕክምና መግባት እንደሚችሉ እና ያንን ክፍት አድርጎላቸው እንደነበር ይታወቃል። ስለዚህ ይህንም መነሻ ተደርጎ በክብርት ሚኒስትሯ የጸደቀ መመሪያ አለ። ይህም መመሪያ አሁን ሁሉም አሁን ያለው የኮቪድ ስርጭት በጣም እየተስፋፋ ከመሆኑ ጋር ተያይዞ የግል ጤና ተቋማቶች በዚህ ላይ ገብተው ሕክምና አገልግሎቱን መስጠት የሚችሉበትን ሁኔታ ከማመቻቸት አንጻር የተዘጋጀ ነው። ስለዚህ በዚህም መመሪያ ላይ የተለያዩ ሴክተሮች አሉ የሚመለከታቸውና የእኛም ተቋም አንዱ ነው። በዚህ በመመሪያው ላይ የተመላከተው የክልል የተቆጣጣሪ ባለስልጣን መስሪያ ቤቶች፣ በተለይ ጤናን የሚመለከታቸው የሚቆጣጠሩ ባለስልጣን መስሪያ ቤቶች፣ የክልል ጤና ቢሮዎች፣ የህብረተሰብ ጤና ኢንስቲትዩት፣ ጤና ጥበቃ፣ የኢትዮጵያ ምግብ መድኃኒት እና የመድኃኒት አቅርቦት ኤጀንሲ በጋራ በዚህ ውስጥ ሚናቸው የጎላ እንደሆነ እና ድርሻቸውም ተቀምጧል እና የእኛ በዚህ ውስጥ የብቃት ማረጋገጥ፣ ክትትል ማድረግ፣ ያሉበትን ሁኔታ ፈትሾ ፍቃድ መስጠት ነው የእኛ ነው right ኡ እዛ ላይ የተሰጠውና ፍቃድ መስጠት የምንችለው እኛ ነን። እኛ እንሰጣለን። ከማን ጋር በመሆን? ከህብረተሰብ ጤና ኢንስቲትዩት ጋር በመሆን፣ ከኢትዮጵያ ህብረተሰብ ጤና ኢንስቲትዩት ጋር በመሆን ፍቃድ እንሰጣለን። ስለዚህ በዚህም ፍቃድ መስጠት ጀምረናል። ከባለፈው ሳምንት ጀምሮ አሁን ከወጣ አንድ 10 ቀን ቢሆነው ነው። ስለዚህ በዚህ ፍላጎት ያላቸውን ቶሎ ወደዛ እንዲገቡ በማበረታታት።
በላቦራቶሪም በአራት አይነት እንትኖች ነው የተዘጋጀው። አንደኛው በሆስፒታሎችና center ማዕከላት ናቸው በዚህ እንዲገቡ እየተበረታቱ ያሉት፣ እንዲገቡም እንትን እያልን ያበረታታናቸው ያለ ነው ሆስፒታሎችና የማዕከላት። ሁለተኛው የግል ሕክምና መስጫዎች የሚባሉ አሉ። ለምሳሌ የ imaging፣ የ ultrasound፣ X-ray፣ CT scan፣ MRI የሚያነሱ imaging የምንላቸው ተቋማትን ይከፈቱ አሉ። ሌሎቹ ደግሞ ላቦራቶሪዎች ናቸው። Advanced laboratory ለምሳሌ እንደነ ICL፣ እንደነ አርሾ የተለያዩ የመሰሉትና ለምሳሌ ICL እንትን ተሰጥቶታል። የአርሾ already በ process ላይ ነው ያለው። ከግል ሆስፒታሎች ደግሞ አሌሉያ ተሰጥቶታል ፍቃዱ። ስለዚህ ሌሎችም በ process በሂደት ያለው አሉ፣ እነ የረር ሆስፒታል ምናምንና ስለዚህ እነዚህ ተቋማቶች ወደዚህ ስርዓት ውስጥ እንዲገቡ እየተበረታቱ ያለበት ሁኔታ አለ። በቀጣይ center ኦችም ይገባሉ። ሌላው እዚህ ጋር ተጨማሪ የቤት ለቤት ሕክምና የሚሰጡ አሉ። እንደ ከተማ 13 አሉን። ስለዚህ እነዚህ ሁላ የቤት ለቤት ሕክምና የሚሰጡት ሁላ ወደዚህ እንዲገቡ እየተበረታቱ።
ሕክምና የሚሰጡት ማለት በተቋም ደረጃ ነው የሚሰጡት?
በተቋም አላቸው። አሁን ለምሳሌ በግል በራሳቸው የቤት ለቤት ሕክምና የሚሰጡ አሉ።
በግል ወይስ በመንግስት ነው?
13 አሉን ፍቃድ ወስደው የቤት ለቤት የሚሰጡና እነዚህ በወረዳ ደረጃ ባለው መዋቅራችን የሚሰጡ አገልግሎቶች ናቸው። በከተማ እንደየ አገልግሎቱ አይነት ይሰጣልና።
ምናልባት ምን ያህል እየሰሩ ነው እነዚህ እስኪ የቤት ለቤት ሕክምና እየሰጡ ያሉት አሁን በአዲስ አበባ ከተማ ደረጃ ምን ያህል ተደራሽ እየሆኑ ነው ማለት ይቻላል? በተለይ ኮቪድ ምርመራ ወይስ ምን ምንድን ነው እያደረጉ ያሉት?
አሁን እነዚህ ወደ ሙሉ ለሙሉ ወደ ኮቪድ እንትን ውስጥ አልገቡም። ነገር ግን ቀድሞ ባለው እንትን ነው ፍቃድ የወሰዱት። ነገር ግን የሚሰሩት ስራ የቤት ለቤት እየሄዱ የመንከባከብ በነርሶች ነው ስራው የሚሰራው። ነርሶች ናቸው ፍቃዱን የሚወስዱት። ስለዚህ እነዚህ ነርሶች ቤት ለቤት በመሄድ ሕክምና አገልግሎቱን ጀምሮ ቤቱ ያለን እንትን ከመንከባከብ አንጻር፣ የስነ ልቦና ስራዎችን ከመስራት አንጻር፣ ከማነጽ፣ ክትትሎችን ከማድረግ አንጻር ነው ስራዎችን የሚሰሩትና እነዚህም ወደ ኮቪድ እንትን ውስጥ እንዲገቡ ይበረታታሉ። አሁን ባለው መመሪያ ምናልባት አሁን ላይ የመጡ ባይኖሩም ወደዛ እንዲመጡ ግን ያው መግለጫዎችን በመስጠት የተለያዩ እንትኖችን ማስታወቂያዎችን እያስነገርን ያለንበት ሁኔታ ነው ያለውና እነዚህን እናበረታታለን። አሁን ቀጣይም ለምን ኮቪድ እንደሚታወቀው አሁን በዚህ ባለበት ደረጃ እየጨመረ ከሄደ ቤት ሆኖ የሚታከምበት ምልክቱን ያላሳየ ነገር ግን ምልክቱን ሳያሳይ ኮቪድ ኖሮበት ያለ ስለሚኖር ለማማከርም ክትትልም ለማድረግ ምንም ለማድረግ ባለሙያ ግድ ያስፈልገዋልና እነሱን የማበረታታት ስራ ወደ ስራ የሚገቡበትን ሁኔታም ከማመቻቸት አንጻር እየተሰራ ያለበት ሁኔታ ነው ያለውና።
ቆንጆ። ምናልባት እስኪ እናጠቃለው ሰዓታችንም እየሄደ ስለሆነ በተለይ ከነዚህ ያው በሌላ ጊዜያቶች ላይ ከነዚህ በተለይ ከግል ተቋማት ጋር እንዴት መከታተል አለባቸው፣ እነሱስ ምን ምን አይነት ስራዎች እየሰሩ ነው፣ ምን ያህልስ ለመንግስት ድጋፍ ለህብረተሰቡ እገዛ እየሰጡ ነው የሚሉትን እናያለንና በተለይ ከዚህ ከኮቪድ-19 ጋር በተያያዘ ህብረተሰቡ አሁንም በጣም አሁን በየምግብ ቤቱ እያየን ነው፣ በየቦታው እያየን ነው፣ በየመንገዱ በየትራንስፖርቱ ያው በጣም አስቸጋሪ ነው እና ትራንስፖርት ላይ ተራርቀህ ሰለፍ አትልም ብትልም እንደው አይሆንም በሌለም ትራንስፖርት ጭምርና ምናልባት እስኪ ምን መደረግ አለበት፣ እናንተስ እነዚህ ለመቅረፍ እንዴት እየሰራችሁ ነው የሚለው እንደ መልእክትም ጭምር እና እናጠቃለሁ።
እንደ መልእክትም በዛው እንትን ለማለት ያው ህብረተሰቡ ያው አሁን ባለበት ደረጃ ያው መዘናጋቱ አለ በተደጋጋሚ የሚባል ስለሆነና ያው ሁላችንንም ቤታችንን እያንኳኳ ነው። ህብረተሰቡ ያለበት አሁን ደረጃ ህብረተሰቡ ውስጥ በሽታው ገብቷል። ስለዚህ የመከላከል እንትናችንን ማጠናከር ካልቻለን ማን እንደተያዘ ራሱ አሁን አናቅም፣ በየሰዓቱ ካልተመረመረና ራሳችንን ካላወቀንና ይሄ አንዱ ጉዳይ ነው። የመመርመር አቅማችን ያው እንደ ሀገር ውስን ነው። የተወሰኑትን ነው መመርመር የሚቻለው። አሁን ባለው እንኳን ጤና ጥበቃ ይፋ ባደረገው እንኳን እስከ 15 ሺህ ነው መመርመር የምንችለው።
ስለዚህ ምን ያህል ማን እንደተያዘ እኔ አንተ መያዛችንን ራሱ አሁን ላይ አናቅም። ስለዚህ ይሄ መስፋት ባልቻለበት ሁኔታ ራሳችንን መጠበቅ መቻል አለብንና አንዱ እሱ ነው። መዘናጋቱ ግን በጣም ከመባሱ የተነሳ አሁን ግጭቶች ውስጥ ላይ የገቡ ያሉ አጋጥመውናል። በአንደኛው ዘርፍ በተለይ በእኛ አሁን በምግብና መጠጡ ዘርፍ ሆቴሎች ላይ፣ ሉካንዳ ቤቶች ላይ ለአራት ለአምስት ሆነው የሚቀመጡበት ሁኔታ አለ። ይሄ ከመዘናጋት እንትን አትለው ራስን አጋልጦ ከመስጠት አይተናነስም እና እሱ ነው አንዱ። ሁለተኛው ህብረተሰባችን ርቀትን ከመጠበቅ፣ እጅን ከመታጠብ፣ hand sanitizer ኦችን ከመጠቀም ባሻገር በየመንገዱ የሚሸጡትን hand sanitizer ኦች እና ማስኮች ባይገዛቸው እንመርጣለን። የምናስተላልፈው መልእክት ማለት አሁን ፋርማሲዎች አሉ፣ በየፋርማሲው ገብቷል። ዋጋቸው by the way አይለያይም። እንደው ለመታዘብ ራሱ እንትን ማለት ይቻላል። ያው ስላልደፈርን ስላላወቅን ነው እንጂ ፋርማሲዎች ላይ በተሻለ እንትን እየሸጡ ናቸው ያሉት። እንደገና አላስፈላጊ ትርፍም አይችሉም። መመሪያው ራሱ ይገድባቸዋል። ፋርማሲዎች አሁን ማትረፍ የሚገባቸው ራሱ limit አለ። ስለዚህ እሱ አንድ ነው። በየሱፐር ማርኬቱ አለ። ቅድም የገለጽኩትም የትናንሽ ሱቆች አሉና እነሱ ላይ ሄዶ በመግዛት ህብረተሰቡ መጠቀም የሚችልበት ሁኔታ አለ። ይህንን ሁኔታዎች እያሰፋን ከሄድን ህብረተሰቡን ቢያንስ መከላከል አቅሙን ራሱም እየተከላከለ የሚሄድበት ሁኔታ ይኖራልና።
እጅግ አድርጌ አመሰግናለሁ አቶ ደብረወርቅ ጌታቸው፣ የአዲስ አበባ ምግብና መድኃኒት ቁጥጥር ባለስልጣን ምክትል ዋና ዳይሬክተር፣ እዚህ ድረስ መጥተህ እንግዲህ በቂ የሆነ መረጃ ለተመልካቾች ስለሰጠ፣ ሌሎች ጉዳዮች በተለይ ከጤና ተቋማት ጋር በተያያዘ ደግሞ ለተመልካቾች የምናደርስ ይሆናል። ለአሁኑ አመሰግናለሁ።
እኔም አመሰግናለሁ በስራት።
የተከበራችሁና የተወዳችሁ ተመልካቾቻችን፣ ፋና ብሮድካስቲንግ ኮርፖሬት፣ ፋና ቴሌቪዥን፣ ፋና ጤና ነበር ስትከታተሉ የነበረው። የዛሬ መሰናዷችን የተከታተላችሁትን ይመስል ነበረ። ቀሪዎቹ የጣቢያችን መሰናዶች ከእናንተ ጋር ቆይታ ያደርጋሉ። እነሱ እንድትከታተሉ በአክብሮት ጋብዛለሁ። ሰላም ነው።